المقومات حسب إيماني بذلك. السلام عليكم ورحمة الله وبركاته، حياكم الله إخواني وأخواتي في كل مكان، أسعد الله أوقاتكم بكل خير. هذه إطلالة متواضعة بسيطة، أتمنى أن تتسع صدوركم لها، وأتمنى لكم التوفيق إن شاء الله والحياة السعيدة الأبدية العامرة دائما بالسعادة إن شاء الله، والخالية من التوترات والاضطرابات. إخواني، أخلي هذه الإطلالة يعني مختصرة إن شاء الله قدر الاستطاعة، وأتحدث فيها يعني أو أخلي المدخل فيها أنه أنا أخوكم المتواضع البسيط محمد العروسي أتحدث هنا يعني وأغلب
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁ? እንደምን ቆያችሁኝ? በትላንትናው ዕለት በመኪና ላይ ሆኜ ነበረ መልእክቴን ያስተላለፍኩት። በአጋጣሚ ብዙ ወንድሞችና እህቶች እኔ እያሽከረከርኩ ነበረ የመሰላቸውና ብዙዎች ሲጽፉ ነበር፣ ግን ሞባይሉ ትንሽ ራቅ ብሎ ስለነበረ የምትጽፉትን ማየት አልቻልኩም ነበርና መመለስ አልቻልኩም። ለማንኛውም እኔ አልነበርኩም የማሽከረክረው ብዬ እንድጽፍ ተገድጃለሁ። በጣም የሚያስታውቅ መስሎኝ ነበር፣ ምክንያቱም ሞባይሌን ፊት ለፊት እያየሁ ነው። በዛ ላይ ደግሞ እጄን በደንብ እያወራጨው ነው። እርግጥ እንደዛም አወራለሁ አንዳንዴ፣ ግን ያን ያህል በጣም highway ላይ ስለነበርን በዛ አይነት መልኩ አላደርገውም እና አልተደረገም። ስለዚህ ብዙዎች እስካሁንም ድረስ በተለያዩ መንገዶች እየገባችሁ በዋትሳፕ፣ በቴሌግራም፣ በምናምን ይሄን ነገር አታድርገው እንፈልግሃለን የሚል ነገር ስትጽፉልኝ ነበርና በመጀመሪያ እንደዚህ የሚያስቡልኝ የሚወዱኝ ወንድሞቼና እህቶቼን አላህ ስለሰጠኝ ሁላችሁንም ስትጽፉ የነበራችሁ፣ እንደውም አንዱ ጭራሽ ማየት አቅቶኝ ወጣሁኝ እና ከዛ ሰላም መሆንህን ሳቅ ብቻ ነው ማየት ምፈልገው ብሎ በጣም ልቤን እንዲነካኝ አድርጎኛል ሀዘኑ። Anyways ለዛ ነገር ስለዳረኳችሁ ይቅርታ። እኔ ግልጽ ነበረ የመሰለኝ። ለማንኛውም ዛሬ ሁለት መልእክት አለኝ። አንደኛው የወንድሜ መሐመድ አልዓሩሲ ትላንትና እኔ ያንን እንድል ያስገደደኝ የሆኑ ሀሳቦች በሱም ላይ የበዙ ይመስላሉ፣ ጫናዎችም ንግግሮችም። ግን እንደ ገለጽኩት አሁንም እየገለጽኩላችሁ ያለሁት ነገር እኛ ይህንን ስራ ስንሰራ አንደኛ ሃይማኖታዊ የሆነ background ኣችን ይህንን ነገር ማድረጉ በጣም ትክክለኛና በጣም የተደገፈ የተወደደ ነገር መሆኑን በደንብ አምነንበት ነው። ለዛም በተለያየ ጊዜ ጠቁም ያለሁኝ። እንደዚሁም ደግሞ በሀገር ደረጃ ለሀገር ያለን ድርሻ ሰዋዊነታችን ወይም ሰውነታችን ይህንን እንድናደርግ ያስገድደናልም። እንደዚሁም ደግሞ ይሄም ትክክለኛ የተፈጥሯዊ የሆነ አካሄድ ነው። ከተፈጥሮም ጋር የማይጋጭ እና ትክክለኛው አካሄድ ነው። እንደውም ሊወቀስ ወይም ደግሞ ሊተች የሚገባው ማንኛውም ለኢትዮጵያ አጠቃላይ የሆነ ጉዳይ ላይ በመስራት ይልቅ በጎንዮሽ በተለያዩ ነገሮች ተጠላልፎ ምናልባትም ለጠላት እጁን የሚሰጥበት ሁኔታ ያህል ተስፋ የቆረጠና በትናንሽ ነገሮች busy የሆነ ሰው ነው። ስለዚህ እኛ ማድረግ አለብን ብዬ የማምነው በጣም common የሆኑና ታላላቅ ጉዳዮቻችን ላይ እጅ ለእጅ ተያይዘን በሰፊው መስራት አለብን። ይህንን አስመልክቶ እንዲሁም በአጠቃላይ ወንድሜ መሐመድ አልዓሩሲን በሰሞኑ ጉዳዮች ላይ ባሉ የተለያዩ አስተያየቶች ላይ ይችን ማለት አለብኝ ብሎኝ እኔ እንኳን እኔ በቃለው ብዬዋለው ምናምን ብለውም በፍጹም ይሄንን ካልተረጎምክልኝ ብሎ እንደውም በአላህ ይችን ተርጉምልኝ ሲለኝ ጫናው ትንሽ ከበዳለኝና okay ብዬ ልተረጉምለት ተነስቻለሁ። ስለዚህ የወንድሜ መሐመድ አልዓሩሲን መልእክት ሁላችሁም ኢንሻአላህ በደንብ በጽሞና ስሙትና እስኪ ምን ይለናል፣ እንደ ኢትዮጵያዊ ለኢትዮጵያኖች ምክር አለኝ ይላል። እሱ ጋር እንሂድ።
በተቻለ መጠን ሁላችሁም share ማድረጉን አትርሱ፣ አሁንም እንደተለመደው። ስለዚህ ቀጥታ ወደ እሱ ሄዳለሁ ኢንሻአላህ። ቢስሚላህ።
السلام عليكم ورحمة الله وبركاته، حياكم الله إخواني وأخواتي في كل مكان، أسعد الله أوقاتكم بكل خير. هذه إطلالة متواضعة بسيطة، أتمنى أن تتسع صدوركم لها، وأتمنى لكم التوفيق إن شاء الله.
በመጀመሪያ የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን ካለ በኋላ ይህች መልእክቴ ወይም ምልከታዬ ለሁላችሁም ኢትዮጵያኖች በሙሉ ትሆን ዘንዳ እሰጣችኋለሁ። በጣም ከኔ ዝቅ ያለችና አነስተኛ የሆነች ምክር ናትና ተቀበሉኝ ይላል።
الحياة السعيدة الأبدية العامرة دائما بالسعادة إن شاء الله، والخالية من التوترات والاضطرابات.
በመጀመሪያ ሁላችሁንም እንደ ኢትዮጵያ እና ኢትዮጵያውያንን ከማንኛውም መጥፎ ከሆነና አንዳንድ የማይጥም የመንገራገጭ አይነት ነገር ያለበት ከሆነ ህይወት በሙሉ አውጥቷችሁ ሰላም የሆነ ዘላለማዊ ደስታ ውስጡ ያቀፈ የሆነ ህይወት ለሁላችሁም እመኝላችኋለሁ ይላል።
إخواني، أخلي هذه الإطلالة يعني مختصرة إن شاء الله قدر الاستطاعة، وأتحدث فيها يعني أو أخلي المدخل فيها أنه أنا أخوكم المتواضع البسيط محمد العروسي أتحدث هنا يعني، وأغلب أو كل من يتابع، من أتشرف بمتابعته لي من الإثيوبيين من أبناء بلد الحبيب.
ይህንን መልእክት የማስተላልፍላችሁ እኔ በጣም ቀለል ያልኩኝና መሐመድ አልዓሩሲ የምባለው ትንሹ ወንድማችሁ አድርጋችሁ ወስዳችሁኝ በጣም ግን ወሳኝ ነገሮች ልነግራችሁ እፈልጋለሁ።
يعلم ما هي رسالة محمد العروسي.
ይህንን እንድል ያስገደደኝ የመሐመድ አልዓሩሲ ዋና መልእክት ምንድነው ብለው በጣም የሚጨነቁ ሰዎች ስላጋጠሙኝ ነው። ምንድነው ዋና መልእክት የመሐመድ አልዓሩሲ?
طبعا هذه الرسالة أنا حبيت يعني شفت أنه من الضرورة أني أتحدث بها لأمر في نفسي، وهذا الأمر يعني غير مخفي. أنا أتيت إلى بلدي.
ይህንን ሐሳብ ለመናገር ያስገደደኝም ነገር ድብቅ ነገር አይደለም። እኔ ከአንድ አካባቢ የመጣሁ ሰው ነኝ። እናም ሰዎች ይጠይቁኛል፣ ምንድነው መልእክትህ ወይ ምንድነው ሐሳቡ ውስጡ ምንድነው የሚለውን ነገር ማወቅ ይፈልጋሉ።
الذي أحمل هويته وأحمل جواز سفره، جواز سفر جمهورية إثيوبيا الفيدرالية الديمقراطية.
በመጀመሪያ እኔ ወንድማችሁ ኢትዮጵያዊ የኢትዮጵያዊ ፓስፖርትም ያለው የሆነ ንጹህ ኢትዮጵያ ወንድማችሁ ነኝ።
وأردت أن تكون بلدي في مصاف الدول بلد يضرب بها الأمثال، يضرب بها المثل في الازدهار، في التنمية، في النهضة، في التطور.
ሀገሬ እነዚያ በጣም ከበለጸጉት፣ በጣም ሀብታም ከሆኑት፣ በጣም በተለያዩ እድገት ጣራ ምሳሌ የሚሰጥባቸው ከሆኑ ሀገሮች ተርታ እንድትሆንልኝ በጣም ከልቤ የምመኝ የሆንኩ ሰው ነኝ።
الثقافي والفكري وفي كافة مجالات الحياة، فلدينا كل المقومات حسب إيماني بذلك. أردت أن تكون هكذا بلدي بلد
በእድገት ብቻም ሳይሆን በእውቀትም በአስተሳሰብም በስልጣኔም ከፍታ ላይ ያለች ሀገር እንዲኖረኝ የምመኝና የምፈልግ ወንድማችሁ ነኝ።
يضرب بها المثل في كل ما هو جميل.
በዚህም በሁሉም መልካም በሚባሉ ነገሮች ሁሉ ምሳሌ ተብላ ልትጠቀስ የሚገባት ሀገር እንዲኖረኝ የምመኝ ዜጋ ነኝ።
إذا ما هي رسالتي؟ أن آتي إلى هذا البلد بخير أو أصمت.
እናም የኔ መልእክት ቀላል ናት፣ በጣም ትንሽ ናት። ለዚህ ሀገር መልካም ነገር መስራት ከቻልኩኝ እሰራለሁ፣ ያንን መልካም ነገርን እናገራለሁ፣ አደርጋለሁ። ግን መልካም ነገር ማድረግ ካልቻልኩም ሆነ መናገር ካልቻልኩኝ ዝም ማለትን የመረጥኩ ሰው ነኝ።
أن آتي بما يوحد الصفوف، بما يجعلنا على قلب رجل واحد.
ሁልጊዜም አንድ ሰው በሚያደርገንና ሰልፋችንን ወይም አሰላለፋችንን አንድ በሚያደርገው ነገር ላይ ብቻ ልሳተፍ ዝግጁ የሆንኩ ሰው ነኝ። በነገራችን ላይ እኔም እለዋለሁ።
هناك من اختار، أنا لا أزعم هنا أنه لا توجد سلبيات في بلادنا، لا توجد نقطة أو بقعة في هذا العالم لا توجد بها سلبيات.
በዓለም ላይ የትም አይነት ቦታ ላይ የትም አይነት ክልል ላይ ችግር የሌለበት እና ምንም ንጹህ ነው የሚባል ቦታ እንደሌለም የማምን ሰው ነኝ። ስለዚህም በሀገሬ ላይ የተለያዩ ችግሮች የሉም ብዬ አልልም።
هناك إيجابيات وسلبيات.
ብዙ የሚያስቀይሙና ጥሩ ያልሆኑ ነገሮች ወይም negative የሆኑ ነገሮች ወይም አሉታዊ ነገሮች እንዳሉ ሁሉ አወንታዊ ነገሮችም ብዙ አሉ።
لقد اخترت واصطفيت لنفسي أن أركز على الإيجابيات أولا.
በእኔ በኩል የመረጥኩት አካሄድ positive የሆነው ላይ አወንታዊ የሆነው ጉዳይ ላይ መጀመሪያ ትኩረት ሰጥቼ እንድሰራ ፈልጌያለሁ።
ثانيا أن أركز وأحقق ما يجمع الكلمة ولا يفرقها.
በዚህም ሂደቴ ውስጥ አካሄዳችንን ወይም ንግግሮቻችንን አንድ ወደሚያደርጉና ሁላችንንም የሚያሰባስቡ የሆኑ ነገሮች ላይ እንጂ የሚያለያዩን ነገሮች ላይ እጄን ላላስገባ ቃል ገብቻለሁ።
وإلا صمت.
አለበለዛ ዝምታን መርጫለሁ።
ما يؤلف بين القلوب ولا يشاحن بينها.
በልቦች መካከል ግንኙነትን የሚፈጥር እንጂ በመካከል መቃቃረን የሚፈጥሩ ነገሮችን ላላደርግ ቃል ገብቻለሁ።
ولا يبث البغضاء والكراهية بين أبناء الوطن الواحد.
በአንድ አገር ሰዎች መካከል በልቦናቸው ጥላቻን የሚያወርሱ የሆኑ ነገሮች ውስጥ ላልሳተፍ እንደዛው ቃል ገብቻለሁ።
وإلا صمت.
አሁንም አለበለዛ ዝምታ ይሻለኛል ብያለሁ።
وللأسف الشديد أصبح الصمت اليوم جريمة.
አሁን ግን አለመታደል ሆኖ በሀገራችን ላይ ዝም ማለት በራሱ ወንጀል ተደርጎ የተቆጠረበት ነገር ነው። ከእንደዚህ አሁን ከተባሉት ነገሮች ላይ ዝም ማለት በራሱ ወንጀል ተደርጎ ተቆጥሯል። በጣም ይገርማል ይላል።
وصلتني بعض الرسائل من بعض الأخوة، ليش ما تتكلم على فلان؟ ليش ما تتكلم على الإمام الذي قتل رحمه الله؟ لماذا لا تتحدث عن فلان وفلان الذين قتلوا، الذين سجنوا، الذين حصل لهم ما حصل؟
ብዙ ብዙ በጣም ብዙ የሆኑ ጽሁፎች ይደርሱኛል። እገሌ ተገድሏል፣ ለምን ስለሱ አትናገርም? ኢማሞች ተገለዋል፣ አላህ ይማራቸውና ስለነሱስ ለምን አታወራም? ስለታሰሩት ወንድሞች ለምን አታወራም? ስለዚህ ጉዳይ ለምን አትናገርም? ለምን አትናገርም ተብዬ በተለያዩ ሁኔታዎች ጊዜ እጨቀጨቃለሁ፣ እጠየቃለሁ።
ردي عليهم
ለእንደዚህ አይነቶቹ ሰዎች በሙሉ አጭር መልስ ልሰጣቸው ፈልጋለሁ።
باختصار، نحن عندما تحدثنا عن سد النهضة وتحدثنا عن المصالح العليا للبلاد لأن الجميع يتوافق عليها.
እኔ ወይም እኛ በዚህ በአባይ ጉዳይ ላይ እና በከፍተኛ በሆነው የጥቅማችን ጉዳይ ላይ ማውራትን የመረጥኩበት የኛን ልቦናዎች በሙሉ ማንኛውም አካል የሆነውን ሁሉ ልቦናችንን የሚያሰባስብ ጉዳይ ነው ብዬ ስላመንኩ ነው።
فإذا ما انحنيت في هذا المنحنى وذهبت إلى منحنى آخر أخطئ فيه أبناء شعبي على الآخر وأقول والله فلان أخطأ وفلان أخطأ، وهذا الأمر يفعله هناك من يفعله.
ምናልባት የምትፈልጉኝ ግን ሌላ ቦታ ላይ ቁጭ ብዬ እገሌ ተሳስቷል፣ እገሌ ልክ ነው እያልኩ በራሴ ህዝቦች መካከል፣ በራሴ የኢትዮጵያውያን ህዝቦች መካከል አንዱን ስህተተኛ አንዱን ትክክለኛ የሚያደርጉ የሆኑ ፈራጅ ልታደርጉኝ አስባችሁ ከሆነ ያ ሰው እኔ አይደለሁም። ምናልባት ሌላ ሰው ፈልጉ። ያ ራሱን የቻለ በዛ ላይ እውቀቱ ያለው ሌላ አካል ሊሆን ይገባል፣ ሊሆን ይችላል።
واختار لنفسه هذا الطريق.
ያ ራሱ የራሱን መንገድ መርጦ በዛ ጉዳይ ላይ ራሱን ያስቀመጠ ሰው ይኖራል አለ።
لكن عليه أن يفقه فيه. أنا أريد أن أفقه في هذا الأمر حتى أتحدث. ولا
ምናልባት እሱ በዛ ጉዳይ ላይ እውቀቱ ኖሮት የሚናገር ከሆነ እኔ ደግሞ በዚህ ጉዳይ ላይ ነውና እውቀቴ በዚህ ላይ እንድናገር ይፍቀድልኝ፣ የግድ እዚህ ካልመጣ አይበለኝ።
لكني لا أفقه فيه.
ምክንያቱም ምንም አይገባኝም በዚህ ጉዳዮች ላይ ማን አረገው፣ ምን ተደረገ፣ ማን አደረገው፣ ማን እያረገው ነው የሚለው ነገር ምንም አላቀውም። ስለዚህ በማላቀው ነገር ላይ አይጠይቀኝ።
أنا عشت في بيئة خارجية.
በተለይም የኔን ደግሞ ሁኔታ ስታዩት ውጪ ነው የኖርኩት፣ ሌላ አካባቢ ላይ ነው ህይወቴን በሙሉ ያሳለፍኩት።
أنا عشت في بيئة غير هذه البيئة التي أستطيع من خلالها فهم أبسط تفاصيلها فضلا عن
ምናልባት ከዚህ በተለየ በዝርዝር ላውቅ የምችለው እዛ የኖርኩበትን አካባቢ ብቻ ነው።
هذه الأمور. أي جريمة مرفوضة، والله أبرأ إلى الله عز وجل من أي جريمة ترتكب بحق أي إنسان بريء مهما
የኔ አቋም እንኳን በሀገሬ በምወዳት በዚህ በሀገሬ ውስጥ ይቅርና በዓለም ላይ በየትም ቦታ ላይ ማንኛውም በበደል የተገደለ በበደል የተጎዳ ሰው ካለ ያ ሰው የኔን ድጋፍ የሚያገኝ ነው። ፈጽሞ ምንም አይነት በደል ነገር ወይም ጉዳት ነገር ማንም ሰው ላይ እንዲደርስ አልመኝም፣ አልፈልግምም።
كان.
ምንም ሰው ይሁን ማንኛውም አይነት አመለካከት ይኑረው።
وأقسم بالله العظيم وأنا صادق إنه ما في يوم من الأيام الحكومة قالت لي إنه تكلم بالشيء الفلاني أو قالوا لي تكلم بالشيء الفلاني.
እኔ በአላህ ታላቁ አላህ ስም እየማልኩኝ የምነግራችሁ ነገር ቢኖር ሌላው ቀርቶ የኢትዮጵያ መንግስት እንኳን እንደዚህ በል እንደዚህ ተናገር ብሎኝ አንድ ቀንም ጠቁሞኝ አያውቅም፣ አናግሮኝም አያውቅም። እንደዚህ በል በሚል መልኩ
ما عمري تبنيت موقف إلا موقف مؤمن به أنا.
ምንም አይነት አቋም ይዤ አላቅም። እኔ ራሴ አንብቤ አጥንቼ አውቄው ተረድቼው ራሴ የተረዳሁት ነገር ካልሆነ በስተቀር።
أبدا. ليش؟
መቼም ቢሆን ለምን ብትሉኝ
لأني يا أخواني عشت في بيئة ثانية، ومن حقي مثل ما قلت لكم أتكلم عن أي موضوع يخص بلدي.
ሌላ አካባቢ ነው የኖርኩትም። ስለዚህ ከኢትዮጵያ ከውዷ ሀገሬ የፈለግኩትን ርዕስ የተመቸኝን መርጬ መናገር መብቴ ነው።
فليش أتكلم عن أمور خاضوا فيها الناس وحققوا نتائج سواء سلبية أو إيجابية؟
ሌሎች በዚህ ጉዳይ ላይ በጣም ጥልቅ እውቀት ያላቸውና በዚህ ጉዳይ ላይ ብለው ተሳስተው ወይም ደግሞ ትክክለኛ ነገር ሰርተው እየወጡ እየገቡበት ያሉ ሰዎች አሉ። እነሱ በቂ ናቸው።
وهم يفقهون فيها بينما أنا لا أفقه فيها.
እነሱ በጉዳዩ ላይ ጥልቅ የሆነ አረዳድም እውቀትም አላቸው። እኔ ጋር ስትመጡ ግን የዛ አይነት አረዳድ የለኝም።
اللي جالس يكلمني يقول لي اتكلم عن الشيء الفلاني. أنا ليش اتكلمت عن سد النهضة؟ لأنه يحقق التنمية للشعب كله.
አንዳንዶች መታችሁ በዚህ ጉዳይ ላይ ተናገሩ ትሉኛላችሁ። እኔ ግን አይ ይህንን ነው የምናገረው ስላችሁ ለምን እንደሆነ ግን ላስረዳችሁ። ለምሳሌ በአባይ የህዳሴ ግድብ ላይ ለምን ማውራት እንዳለብኝና ለምን እንደማወራ ከፈለጋችሁ፣ ምክንያቱም ለሁላችንም ትልቅ የሆነ ውጤት ሊያመጣ የሚችልና ሁላችንም ሊያስማማ ሊጠቅም የሚችል ሀብት በመሆኑ ነው።
لأن سد النهضة كلنا ساهمنا فيه، وهذه تطلعاتنا وهذه أمانينا وأحلامنا أنه بلادنا تكون على قلب رجل واحد، وأنه بلادنا تكون
ይህንንም አስበን ይመስለኛል ሁላችንም በዚህ ጉዳይ ላይ ገንዘባችንንም ሀሳባችንንም ሌሎችንም ነገሮችን ያዋጣ ነው። ስለዚህም ሁላችንም እንደሚመስለኝ እኔ ማንኛውም ሰው በዚህ ጉዳይ ላይ የሆነ ጥሩ ነገር ተፈጽሞ እንዲያይ የሚፈልግ ይመስለኛል።
يعني في مصاف الدول. تمنيت بلادي بهذه الطريقة لدرجة أني تصورت أنه أبدا لن نجد للعنصرية في بلادنا أثرا.
እኔ በውስጤ ያለው እሳቤ ይህ አባይ ግድብ ወደ ተግባር በሚመጣበት ወቅትና ሁሉም ሰው በልማትና በሀብት በሚጥለቀለቅበት ወቅት ምናልባትም ለዚህ አሁን ላለንበት ለዘረኝነት እና ይህንንም ለማረጋገጥ ለዘረኝነት ቦታ ያገኛል ብዬ አላስብም። ወይም ለአንድ ጎጠኝነት ቦታ ያገኛል ብዬ አላስብም።
وأتمنى أنه بلادنا بعد فترة إن شاء الله تكون كذا، راح تكون كذا إن شاء الله بلادنا وأكثر.
እናም ሀገራችን ከእንደዚህ አይነቱ ሁኔታ የጸዳች ሆና የማያት ቀን ቅርብ እንደሆነ በጣም ውስጤን ይሰማዋል። ትሆናለችም ደግሞ ኢንሻአላህ በአላህ ፍቃድ።
الشاهد أخواني أنه لما نتحدث لازم نعرف ونحترم يعني اتجاهات بعضنا. لا نستخدم هذه السياسة اللي تقول إذا لم تكن معي فأنت ضدي.
ሁላችንም የየራሳችንን የችሎታና የመናገር ስርዓት ወይም የምንናገርበትን ቶፒክ ወይም ርዕስ የመምረጥ መብታችን ይከበርልን። የግድ በዚህ ጉዳይ ላይ ካልተናገርክ አንተ ከኔ አይደለህም በሚል ወይ ከኔ ጋር ወይ ከሌላ ጋር ነህ የሚል የሆነ ጭፍን አካሄድን መሄድ የለብንም።
أنا أتحدث عن قضية أؤمن بها.
እኔ ባመንኩበት በጣም ጉዳይ ትልቅ ጉዳይ ላይ እየተናገርኩ ነው።
أنا أبغى أشوف بلدي إثيوبيا الأورومي يروح لمناطق إخوانه وأهله في تجراي أو في سلطة أو في أي مكان مع أخيه، بينهم الابتسامة وبينهم نسيان كل ما يؤجج قلوبهم على بعضهم البعض. أريد أن أرى أخي في الأقاليم الأخرى سواء في تجراي أو في أمهرة أو في أي إقليم من أقاليم إثيوبيا، ونحن أبناء وطن واحد.
እኔ ላያት የምፈልገው ኢትዮጵያ ኦሮሞ ትግሬ ጋር ሄዶ ትግሬው ኦሮሞ ጋር መጥቶ ወይም አማራውን ስልጤ ጋር ሄዶ ወይም ሌሎቹም ጉራጌው የመሳሰሉት ሁሉ አፋሩም ሌሎቹም የጠቀሳቸው ሀገሮች ሁሉ በሚገናኙበት ወቅት በፈገግታ በደስታ በወንድማማችነት እና በአንድ ሀገር ልጅ ኢትዮጵያዊነት የሚተያዩበትና የሚገናኙባት ሀገር ነው።
على قلب رجل واحد.
የአንድ ልብ የአንድ ሰው ልብ ሆነው በአንድ ሰው ውስጥ ያለ ልብ ሆነው ማለት ነው። አንድ አይነት ልብ ይዘው እንዲነሱ
نتصافى فيه. فإذا ما استطعت أن أحقق هذه المسألة وإذا لم أستطع أن أساهم فيها، فكيف أساهم فيما يفرق ويزيد من حدة التوترات والاضطرابات والكراهية والبغضاء بين أبناء الشعب الواحد؟
በእንደዚህ አይነት በጣም ትልቅ የሆነ ዓላማ ላይ ራሴን አሳትፌ አንድ ተግባር ነገር ማድረግ ያልቻልኩ ከሆነ እንዴት ብዬ ነው ይህን የመሰለ ነገር ትቼ ሰዎችን ሊያጣላ አንዱ አንዱን ምናልባትም ሊያስቀይም የሚችል የሆነ ጉዳይ ላይና እኔ ባልተረዳሁት ጉዳይ ላይ እንዴት ገብቼ ልፈትፍት ትሉኛላችሁ?
أمر والله لا يعقل.
ይሄ ፈጽሞ የማይታሰብና ትክክል ያልሆነ ነገር ነው።
ولا يمكن أن نقبل بهذا الأمر على الإطلاق.
ፈጽሞ የዚህ አይነቱን ሁኔታ ልንቀበል አይገባም፣ የምንቀበለውም አይነት አይደለም።
فلذلك رسالتي وباختصار في هذا الأمر لمن يهمه الأمر، يا ساسة بلادي.
እናም መልእክቴ ለወንድሞቼና እህቶቼ ኢትዮጵያውያን እንዲሁም ይህንን ሀገር ለመምራት የተቀመጣችሁ ወገኖቼ በሙሉ፣
ويا حكماء بلادي،
የሀገሬ ጥበበኞች፣ ፈራጆች፣ ባለህግ ሰዎች፣ የፖለቲካም ሰዎች፣
كونوا على قدر من المسؤولية. والله
ተጠያቂነት ያለበት አይነት ሰው ሁኑ። ተጠያቂነት ይሰማችሁ።
التحديات التي تواجه البلاد، التحديات العليا.
በጣም ሀገራችን የተቃጣባት የሆነው በጣም ከባድ የሆነ ውጫዊ ኃይል አለ።
اليوم يتحدثون بأمور أنتم تستغربون لها.
ሁላችንም በጣም ሊያስገርመን የሚገባና ሊያስደነግጠን የሚገባ ነገር እየተሴረብን ነው ከተለያዩ ቦታዎች ላይ።
أمور يتحدثون عنها لأجل فقط هدفهم أن ينتصروا على إثيوبيا في هذا الوقت الراهن في مسألة سد النهضة.
ሁሉም ያሰፈሰፉት እነዚህ የውጭ ኃይሎች በዚህ በአባይ ጉዳይ ላይ የበላይነትን የሚያገኙበትን መንገዶች ሁሉ ለማድረግ ነው በማድረግ ነው። ማንኛውንም ነገር ተጠቅመው በዚህ በአባይ ጉዳይ ላይ የያዝነውን ሂደት ማሸነፍ ይፈልጋሉ።
ومشاريع البلد العليا، مشاريع أجيالنا الجاية.
ወደፊት ለተለያዩ ጄኔሬሽኖች ወደፊት ለሚመጡት የልጅ ልጆቻችን ጠቃሚ በሆነውና ወሳኝ በሆነው ታላቁ ህዳሴያችን ላይ ነው እየመጡ ያሉት።
فأرادوا أن يستخدموا استخدام، يعني يستخدمونا فيما بيننا.
ይህንንም የሚያደርጉት እራሳችንን ተጠቅመው ነው። እኛኑ በእኛው መጥተው ነው ሽንፈትን የሚከጅሉልን።
وأدعو ساسة بلادي وأدعو حكماء بلادي وقياداتهم وعلماءهم ومفكريهم ومثقفيهم وكل من آتاه الله الحكمة وحسن الكلمة، ألفوا بين القلوب، تداركوا الأمر، عالجوا كل ما يمكن أن يعالج. نحن قادرون بإذن الله إذا كنا نطلب من العالم يعني أن يتفاوض ونصنع السلام في أرجاء الأرض.
እናም ፖለቲከኞች፣ የሀገር መሪዎች፣ ዑለማዎች ወይም የሃይማኖት አባቶች በአጠቃላይ ሁላችንም በዚህ ጉዳይ ላይ አንድ አይነት ልብ ይዘን መንገዱን መዝጋት አለብን። በደንብ አድርገን በዚህ ጉዳይ ላይ የምንሰራው ስራ ነው ብለን ልንወስደው ከሚገባው ነገር እርስ በርሳችንን አንድ በማድረግ ላይ ነው። ማንኛውም እኛ ውስጥ ክፍተትን ሊፈጥር የሚችልን ነገር በሙሉ ማስወገድ ነው።
فعلينا أيضا أن نكون مثالا للسلام الذي نصدره للعالم، ونرى إثيوبيا الحبيبة على قلب رجل واحد.
እናም ለዓለም ሰላምን እውነት እያስተማሩ ነው ከሚባሉ አገሮች እንድንሆን ነው መጣር ያለብን። እናም እንደ ደገምኩት የአንድ ሰው ልብ ሆነን ልባችንን በአንድ አድርገን በዚህ ጉዳይ ላይ ልንሰራ ይገባል።
يا أخواني، الأمر بسيط. الأمر الذي أتحدث عنه يعني أنا أعلم أن هناك سلبيات، ولا توجد مثل ما ذكرت أن هناك يعني لا توجد بقعة على هذه المعمورة ليس بها سلبيات.
በምንም መልኩ የትም ሀገር ብትሄዱ የትም ቦታ ብትሄዱ አሉታዊ የሆኑ ነገሮች የሌለበት፣ negative ነገር የሚያስቀይም ደስ የማይል ነገር የሌለበት ቦታ የትም የለም።
أولا أقول قبل أن أختم هذه الرسالة، إذا أردنا يعني إذا أردت أنت أن تجعلني أتحدث بأمر معين فأرجو أن يعني أنا لم أكذبك، وأرجو أن لا تجبرني أنت على تصديقك، ودعني أستقي قناعتي وإيماني وأعرضه بحرية وبشجاعة، لأننا في بلدنا نريد أن نكون سادة في بلادنا.
ምንም ነገር አንድ ከውስጣችሁ መጥቶ ይህንን ነገር በል ብላችሁ በምትጨቀጭቁኝ ወቅት ይህንን ነገር ደግሞ ማለት ሳልችል ቀርቼ ሌላ ነገር እየሰራው ካገኘኸኝ ያ የያዝከው ነገር ውሸት ነው ማለት አይደለም። ይህንን አታስብ። ነገር ግን ጊዜ ስጠኝ። የራሴ የሆኑ ስራዎቼንና የፈለግኩትን ሰርቼ ሀገሬን የምፈልገው ደረጃ ካደረስኩ በኋላ ምናልባት ሌሎቹ ነገሮችንም የማይበት ጊዜ ይኖረኝ ይሆናል።
نتراحم، نتعاطف، نتصالح مع بعضنا البعض.
ስለዚህ እንተዛዘን። የግድ እንደዚህ ማሰብ አለበት አትበለኝ። ላጠና፣ ላነብ፣ ላውቀው ጊዜ ስጠኝ። አለበለዛ መተዛዘን፣ መተሳሰብ እና ነፃነት የሚለውንም ነገር መንፈግ ነው የሚሆነው።
لا يخون بعضنا بعضا ولا يقتل بعضنا بعضا. كلنا
አንዳችን አንዳችንን አይካደው፣ አንዳችን አንዳችን አያስዋሸው፣ አንዳችን አንዳችንን አይግደለው።
إخوة، كلنا أبناء بلد واحد، والروابط التي بيننا كثيرة.
የአንድ አገር ሰዎች።
ولأجل ذلك أتمنى أن نقوي من هذه الروابط قدر الإمكان ونتدارك كل ما يمكن تداركه لجمع الكلمة. علينا أن نكون بناة للحضارات، بناة للفكر والثقافة والمعرفة، ونجمع الكلمة. علينا أن لا نمزق صفوفنا هذه.
በሀገራችን የተለያዩ የስልጣኔን፣ የብልጽግናን፣ የእውቀትንና የሀብትን ሂደትን የሚያግዝ አካል እንሁን እንጂ በመካከል ጥላቻን፣ መለያየትን፣ መሰነጣጠቅን፣ መጎዳዳትን የሚያመጡ የሆኑ ነገሮች ላይ ትኩረት አንስጥ።
علينا أن نكون في عرين الأسود ولا نتفرق، لا نتفرق، التفرق ضعف.
መለያየት እና መበታተን ድክመት እንጂ ሌላ ነገር የሚያመጣው ነገር የለም። ደካማ እንሆናለን፣ ሌላ እንደፈለገ ያደርገናል።
هذه رسالة أتمنى أن تصل إلى كل قلب حي، وأتمنى أن يصلح الله عز وجل بلادنا وأن يجمع كلمتنا ويؤلف بين قلوبنا.
አላህ ልባችንን እንዲያሰባስብና ሁላችንንም ለመልካም እንዲያነሳሳን እመኛለሁ።
هذه رسالة أنا أبثها إليكم من القلب، ويعلم الله إني أنا حاولت أجمع يعني بقدر الإمكان بعض الأمور اللي حصلت وسمعت عنها يعني في المسائل اللي تتعلق بمصالح البلد، وقلت كيف يا أخي إنه نحن التحديات هذه اللي قاعدين نواجهها في مسألة كورونا والأمراض المنتشرة. الوضع أيضا مخيف يا إخواني بالنسبة لما يتعلق بكورونا. تشوفوا الأوضاع شوية بها نوع من الضبابية، تحديات وضغوطات على البلاد.
በጣም ብዙ ችግሮች አሉብን። ከዛ ውስጥም በጣም ልብ የሚነኩና ሁላችንንም የማይምሩ የሚሆኑ አሉበት። ለምሳሌ እንደ ኮሮና አይነት በዛ ነገር ላይ የያዝነው አቋምም ሆነ በማስተካከል ሂደት ሌሎችም ነገሮች ላይ በጣም አገሪቷ ጫና እንዳለባት ይታየኛል። በጣም ከባድ ነገር ነው ያለብን።
ونحن قاعدين نشوف يعني كل واحد ماسك أعصابه متى يتحقق المشروع اللي يجعل البلد في يعني خير واستقرار ورخاء وازدهار إن شاء الله. وكان هذا سبب من أسبابه اللي هو سد النهضة. ونشوف أيضا هناك بعض يعني الأمور اللي تحدث، وسائل التواصل.
በዚህ በአባይ ጉዳይም ዙሪያ ላይ በምናይበት ወቅት በጣም ልብን የሚስብና ዛሬ ነው ነገ ነው መቼ ነው የሚስማሙት እንዴት ነው በሚሉት ጉዳዮች ላይ ልባችን በጣም ተውጣጥሮና ቆሞ ያለበት ጉዳይ ላይ
الاجتماعي اللي قاعدين يستخدموها باستخدامات معينة، تجاذبات معينة. فنتمنى أنه نربأ بأنفسنا.
በተለያዩ አካባቢዎች ላይም በሚከሰቱ አደጋዎች የተነሳ የተለያዩ መሳሳቦችም ይታያሉ።
ونكون مصلحين، نكون مصلحين يا إخوان.
ግን በዚህ መሃል እኔ ማዝነው እና እኔ የምለው ማስታውሳችሁ እንዴት ብለን ነው አስታራቂ መሆን የምንችለው? እንዴት ነው አስተካካይ መሆን የምንችለው? ነገሮችን ወደ ጥሩ እንዲመጡ ማድረግ የምንችለው ብለን ነው ማሰብ ያለብን።
فما في شيء إن شاء الله ما نقدر يعني نتفق عليه، نقدر نتفق على كل شيء وأكبر من هذه الأشياء كمان، لكن خلونا نختار الطرق الصحيحة وخلونا نعطي فرصة لبعضنا البعض.
ነገር ግን ጊዜ እንውሰድ። አንዳችን አንዳችንን ይቅር ብሎ ጊዜ ሰጥቶ ማሰቢያ ጊዜ ሰጥቶ እርስ በርሳችን በተዛዘነ መልኩ እንወያይ፣ እንቀራረብ።
ولا نستعجل على بعض، كلنا أبناء وطن واحد.
አንዳችን በአንዳችን ላይ አይቸኩል። ሁሉም የአንድ አገር ሰው ነው ያለ።
كلنا أبناء وطن واحد وكلنا في قارب واحد في هذه الدنيا. وعشان كذا أقول لكم أنه علينا أن نقوي وطننا، علينا أن نتصالح مع أنفسنا، علينا أن لا نخون بعضنا البعض، علينا أن نكون أكثر مسؤولية وأكثر جدارة.
ሁላችንም የኃላፊነት ቦታ ላይ እንዳለን ሊሰማን ይገባናል። በእኛ በኩል ምንም አይነት ቀዳዳ እንዳይፈጠር በአንድ መርከብ ላይ የተሳፈርንና በዛ መርከብ ላይ ጉዳት ማድረስ የጋራ ጉዳት መሆኑን ልናስብ ይገባል።
الأمر الآخر، هناك أيضا ما يصعب على النفس ونحن نشاهد إخوتنا وأهلنا في عفر وفي سلطة وفي عدد من المناطق، وقد ابتلاهم الله عز وجل بهذه الفيضانات التي سمعنا عنها.
በዚህም ላይ ደግሞ የተፈጥሮ የሆኑ ችግሮቻችንንም ደግሞ ማሰብ አለብን። በአፋር፣ በስልጤ፣ በተለያዩ ሌሎች የኢትዮጵያ ክልሎች ላይ የሚፈስ የጎርፍ አደጋ ተፈጥሮ በጣም ችግር ውስጥ ነው ያለው።
ورأينا كيف أنها يعني أهلكت الكثير من الحرث والنسل وتشردت الكثير من الأسر من أهلنا، فنسأل الله عز وجل أن يكون معهم ونعلن تضامننا معهم ومع كل كثير ومع كل فقير ومع كل مبتلى. نعلن عن تضامننا الشديد وندعو إخوتنا وأحبتنا في كل مكان في أثيوبيا.
በሁሉም አካባቢዎች ላይ ማንኛውም ችግርና የተፈጥሮም ይሁን ሌላ አደጋ የደረሰባቸውን ወንድሞችና እህቶቼን የሀገሬን ሰዎች በሙሉ ከዚህ ካሉበት ችግር እንዲወጡ ሁላችንም እንጸልይላቸው። እኔም አላህን እለምናለሁኝ።
أن يقفوا مع هذه الشعوب.
እንደዚሁም ከእንደዚህ አይነቱ ጉዳት ከደረሰባቸው ከሀገራችን ከማንኛውም አካሎች ጋራ ከጎናቸው መሆናችንንና አጋዦች መሆናችንንም እናሳያቸው።
وقد تضررت مواشيهم، قد تضررت بيوتهم
እርሻቸው፣ ቤታቸው እንዲሁም የከብት ጋማዎቻቸው ወይም እንስሳዎቻቸው በሙሉ አደጋ ላይ ወድቀዋል።
وتشردت كثير من أسرهم وهم في حال يرثى لها.
ብዙ ቤተሰቦቻቸውን ተበትነውባቸው ያሉና ከቤታቸው ከቀያቸው ወጥተው የተሰደዱ ኃይሎች አሉበት።
نرجو أن نكون معهم صفا واحدا وننسق مع الجهات المعنية التي تستطيع الوصول لهم. نشكر كل أولئك الذين حملوا همهم وأخبرونا عن حالهم ووضعوا
በሁሉም አካባቢዎች ላይ ማንኛውም ጉዳቶች ሲደርሱ ከጎን በመሆን ምን እንርዳ የሚል አይነት ሰዎች እንሁንና ከጎናቸው በመቆም እንርዳ። ይህንንም በማድረግ ላይ ያሉ ድርጅቶችን፣ ግለሰቦችን፣ የእምነት ቦታዎችን በሙሉ አብረን እንቁም፣ ከነሱ ጋር እንርዳቸው።
في هذه الصورة المؤلمة. نسأل الله عز وجل أن يكون معهم.
በዚህ ጉዳይ ላይ የጠቆማችሁኝ፣ ያስተማራችሁኝ፣ ያሳወቃችሁኝንም ወንድሞቼን ከልቤ አመሰግናለሁ።
ينعم بلادنا جميعا وربوع بلادنا إثيوبيا الحبيبة، أن ينعمها الله بسلام وأمن واستقرار، وأن يرفع ما فينا وما في كل الأرض من بلاء، ويغفر لنا ذنوبنا ما تقدم منها وما تأخر. نسأل الله عز وجل أن يكون مع المريض حتى يشفى، وأن يرحم الميت، وأن يكون مع الضعيف حتى
አላህ ከጎናችን እንዲሆን፣ በአጠቃላይ የተጎዳን እንዲክሰው፣ የሞተን እንዲምረው፣ የጠፋበትን እንዲክሰው፣ በአጠቃላይ ሀገራችን ላይ የደረሰው ችግሮችን አላህ ስብሓነሁ ወተዓላ እንዲያነሳልንና በኸይር እንዲለውጥልን አላህ
يقوى، وأن تعود الحياة إلى طبيعتها.
ህይወት እንደነበረች ወደ normal እና ወደ ተሻለ እንድትመለስ አላህን እለምነዋለሁ።
ونقدم يعني ونجدد تضامننا الشديد مع أهلنا في عفر وسلطة وكل من أصابتهم هذه الموجة من الفيضانات، كان الله في عونهم. أدعو وأجدد الدعوة إلى كل من يسمعني أن يقف مع أهله وإخوانه وأن يساهم في أن تلتئم هذه الجروح التي نسمع عنها ولا تزيدن رقعتها بين أبناء الشعب الواحد. نسأل الله أن يجعلنا وإياكم في خير حال، والسلام عليكم ورحمة الله وبركاته.
አዎ እንግዲህ ወንድሜ መሐመድ አልዓሩሲ
السلام عليكم ورحمة الله وبركاته، حياكم الله.
እንግዲህ በአጠቃላይ መልእክቱ ይህን ይመስል ነበረ። ሁላችንም እርግጠኛ ነኝ እንደዚህ አይነት ሀሳቦችን በማሰብ ቢያንስ ያሉትን በአቅማችን ማስተካከል የምንችላቸውበት ነገርና በትክክል ልንረዳበት የምንችልበት ጉዳይ ካለ ያንን አስበንበት ልናስተካክል የምንችለውን ነገር ማድረጉ ተገቢ ነው። ከዛ ውጭ ግን ሁሉንም ነገር ለባለሙያውና ለሚያውቁት በጉዳዩ ላይ ለሚከታተሉት አካሎችና እንደዚሁም ያንን እንዲከታተሉ ደግሞ ጥቆማ በመስጠት አብረን የምናግዝበት ሁኔታ እያደረግን፣ ነገር ግን ምንድነው ለሀገር እየሰራ ያለሁት በሚለው ማንኛውም ካሉት የልማት ዘርፎች ወይም ካሉት የመልካም ስራዎች አካሎች አንዱን መርጠን አጋዥ መሆናችን ግን መርሳት የለብንም። እንግዲህ የወንድሜ መሐመድ አልዓሩሲ መልእክት ይሄን ይመስል ነበረ። አሁን በጣም ወሳኝ የሆነና ሁላችሁም በደንብ ልብ ብላችሁ እንድታዩልኝ የምፈልገው ነጥብ አለ። ምናልባትም የተወሰኑ ወንድሞቼን እህቶቼን እንደ ማስታወሻ አሁንም share ብታደርጉና ብዙ ወንድሞች ቢካፈሉት ደስ ይለኛል። አባይ የኛ ወንዝ ሆኖ 85% ከኛው የጣና ወንዝ ላይ የሚመነጭ ሆኖ ሳለ ግን ዛሬ በጣም አስገራሚ ፊልም አየሁኝ ከአልጀዚራ፣ حوض النيل الشرقي استهلاك المياه፣ ከዚህ ከምስራቁ የናይል ወይም የአባይ ወንዝ መነሻዎች በተለይ ሶስቱን ሀገር ነው የሚያወዳድረው፣ ኢትዮጵያ፣ ግብፅና ሱዳን ምን ያህል ነው የውሃ ድርሻ ያላቸው፣ ምን ያህል ውሃ ነው የሚካፈሉት፣ እዚህ ላይ ምን ያህል ነው አጠቃቀማቸው፣ በዚህ ውሃ ላይ የሚጠቀሙት ምን ያህል ነው የሚለውን ነገር በግልጽ እዚህ ፊት ለፊት አምጥቶታል። እና ይሄ ለእኛ ትልቅ የሆነ እውቀት ነው። ለአባያችን የምንሰራውና ልንሰራ የሚገባውንም ነገር ከወዲሁ በጣም ለምን እንዳስፈለገና እንደገና ምን ያህል እየተጎዳንም እንደሆነ በደንብ የምናውቅበት የሆነ ነገር ነው። ስለዚህ አሁን ማሳያችሁን ቪዲዮ ኢንሻአላህ ዝም ብላችሁ እዩትና እኔ ከኋላ ምናልባት ድምፁን አጥፍቼ ከኋላ እየተረጎምኩኝ አሳያችኋለሁ።
ونحو 40. يبلغ حجم الاستهلاك السنوي للمياه في مصر نحو 80 مليار متر مكعب، ونحو 40 مليارا في السودان، وقرابة 77 مليارا في إثيوبيا.
አሁን ያያችሁት በኢትዮጵያ
يبلغ حجم
የዚህ የውሃው አጠቃቀም ስርዓትን በተመለከተና በሱዳን እንደዚሁም በግብጽ የአባይን ወንዝ አጠቃቀምን ጉዳይ በሚመለከት የሚያሳይ
الاستهلاك السنوي للمياه في مصر نحو 80 مليار متر.
የመጀመሪያው ያሳየን ግራፍ በአንድ አመት ውሃ በሀገራቸው ላይ የሚገኙ ሰዎች ማለት ውሃው እነሱ ጋር የሚገኝ ውሃ ማለት የአባይ ወንዝ የሚገኝበት ሲታይ 79.5 ቢሊየን በአንድ አመት ውስጥ ግብጽ ታገኛለች። 39.6 ደግሞ ሱዳን ታገኛለች። 76.7 ደግሞ ቢሊየን ኢትዮጵያ ታገኛለች። ግን ይሄ እንግዲህ ውሃው የሚያዩት ነው እና በአካባቢያቸው ላይ የሚደርሰው ነው። ይሄ ውሃ የኢትዮጵያና ያን ስታዩት አንድ አይነት ነው፣ የግብጽ 79 እና 76፣ ምክንያቱም ራሱ ስለሆነ የሚሄድላት ለግብጽ ማለት ነው። እና 79.5 ቢሊየን ሜትር ኪዩብ እና እንደዚሁም የኛ 76.7 ቢሊየን፣ ያው ከኛ የሚሄደው መሀል ላይ ሚተነው አንዳንድ ቦታ የሚቀረው ካልሆነ በስተቀረ እኩል ነው። ራሱን ነው የምንለው። አሁን የምናወራው ስለ አባይ ውሃ ነው። ይቀጥል።
مكعب ونحو 40 مليارا في السودان وقرابة 77 مليارا في إثيوبيا. لكن دعوني أوضح لكم حجم اعتماد الدول الثلاث على مياه النيل سنويا.
ከዛ በኋላ ግን በየአመቱ ይህ ውሃ ላይ ምን ያህል depend ሰዎች ደግሞ የሆኑ ውሃውን አግኝተው እንደሚጠቀሙበት ደግሞ የሚያሳይ የሆነ ሌላ ግራፍ ያሳየናል። ይሄ አንደኛው የግብፅን በምናይበት ወቅት 55.5 ቢሊየን ሜትር ኪዩብ ነው። ወደ ሱዳን ስንመጣ 14.2 ነው። የኢትዮጵያ ላይ ስንመጣ ግን 1.8 ብቻ ነው ከአባይ ወንዝ ላይ እየተጠቀሙ ያሉት ማለት ነው።
تلاحظون من خلال هذا الرسم البياني أن مصر تأتي في الصدارة بأكثر من 55 مليار متر مكعب، يليها السودان بما يزيد على 14 مليار متر مكعب، وأخيرا إثيوبيا بنحو ملياري متر مكعب. الإثيوبيون يقولون إن مصر والسودان يستأثران ب100% من مياه النيل سنويا بموجب اتفاقية عام 59 التي لا تعترف بها أديس أبابا.
ይህንን ነው እንግዲህ ኢትዮጵያኖች ይላል እሱም ይህንን አይነት የአከፋፈል ሂደት የተካሄደው በኢትዮጵያ እና በሌሎቹ ሀገሮች መካከል ተደረገ የሚባል የውሸት ስምምነት በ1959 በእንግሊዝና በሌሎች ግፊት የተደረገ የሆነ ስምምነት ነው። ግብፅና ሱዳንን ራሱ ሌሎች እንግሊዞች ኃላፊዎች ሆነውላቸው የተፈራረሙት የሆነው ፊርማ ላይ ነው depend ተሆኖ ግብጾች 55.5 ቢሊየን ሜትር ኪዩብ ውሃ አላቸው። ሱዳኖች 14.2 አላቸው። ኢትዮጵያ 1 point ብቻ ነው ያላት፣ 1.8። እሱንም ያው አትጠቀመው፣ ምክንያቱም ምንም አይነት ሌላ ነገር እንድትሰራ ስላልፈቀዱላት በውሃው ላይ። አሁን ራሱ ስናወራ አንድ በጣም ከሚገርመኝ ነገር እርግጠኛ ሆኖ ነው ኢትዮጵያ ይህንን ውሃ ለእርሻ መጠቀም አትችልም ምናምን የሚሉት፣ በቃ ምንም አያፍሩም በቃ። እና ኢትዮጵያ አሁንም ይሄም ሰውዬ በኋላ ላይ የሚለውን እንሰማለን። እዩት አሁንም።
ويرون أن هذا التوزيع مجحف في حقهم، لكن المصريين يرون أن الحقيقة تكمن في أن دول المنبع لا تعتمد على نهر النيل في تأمين حاجاتها المائية بقدر اعتمادها على الأمطار الموسمية التي تفوق كميتها حجم مياه النيل ب20 ضعفا ويذهب معظمها هدرا.
ምክንያቱም ለዚህ አሁን ላልነው ደግሞ እሳቤ የዳረጋቸው ኢትዮጵያ በራሷ መሬት ላይ የአባይን ወንዝ የሚያክል 20 እጥፍ ሌላ ውሃ በዝናብ በኩል ታገኛለች። አሁን ትልቁ ችግር ግን የዝሀቡ ሀደረን አለ እሱ፣ የዝሀቡ ሀደረን ዝም ብሎ ያለ ጥቅም የሚፈስ ይሆናል ይላል። ስለዚህ በዚህ ጉዳይ ላይ የኢትዮጵያ መንግስት በተለይ ይሄ ውሃ ከዘነበ በኋላ እርግጠኛ ነኝ ተቀላቅሎ ከአባይ ጋር እነሱ ጋር ነው የሚሄድላቸው፣ ከሌላም ወንዞች ጋር እየተቀላቀለ። ስለዚህ በኢትዮጵያ በኩል ይህንን ውሃ አሰባስበው አሁንም ሌላ ነገር የመስራት ጉዳይ ላይ በጣም ስራ ይፈልጋል። አንድ ይሄ ነው። ሁለተኛ ግን የዝሀቡ ሀደረን ሲል ዝም ብሎ የሚሄድ ነው ውሃው በቃ ያለምንም ጥቅም በሚልበት ወቅት እንደዛ እንዲሆን ያደረጉት ደግሞ ራሳቸው ናቸው። እንዳልኩት ከዚህ በፊትም እያወራን እና ባለፈው መጅዲ ከሊል የሚባለውን አንድ ፖለቲካ ተንታኝ ስተረጉምለት ሰምታችኋል። ለ70 ዓመት ኢትዮጵያ እንዳትለማ በውሃዋ እንዳትጠቀም ስራ ሲሰሩ ነበር። አሁንም እየሰሩ ነው ያሉት። እርስ በርስ በማጋጨት፣ የተለያዩ መንግስታት እንዲቀየር በማድረግ፣ የጎን አገራቶችን ሶማሌን፣ ኤርትራን ምንን በማነሳሳት፣ እኛ እረፍት የሚባል እንዳናገኝ በማድረግ ስለ ውሃችን ቀርቶ ስለ ህይወታችን ብቻ እያሰብን ደህና አደርክ እየተባባልን እንድንኖር ብቻ ነው የሚፈልጉ የነበረው። ያንን አድርገዋል። ያ ታሪክ ማብቃት አለበት ነው የኛ ሂደት። ስለዚህ አሁንም የአባይ ግድብ ያንን በጣም በደንብ ይቀይረዋል ብዬ አስባለሁኝ።
نقارن الآن هذه البيانات بالنسب المئوية. تلاحظون
አሁን በመቶ ደግሞ ይህንን የውሃ አጠቃቀም ሂደት በተመለከተ ኢዕቲማድ ማለት እያንዳንዱ አገር በዚህ ውሃ ላይ የመመካት ሂደታቸው እንግዲህ ምን ያህል ውሃውን በደንብ አሟጠው በመጠቀም ደረጃ በዚህ በአባይ ወንዝ ላይ ያለውን ሂደት እንመልከት ይላል።
مصر 93%، السودان 77، وإثيوبيا 3% فقط هي نسبة الاعتماد لديها.
እንግዲህ አስቡት፣ 93% ግብጾች በዚህ ውሃ በደንብ ይጠቀማሉ። 77% በዚህ ውሃ ግብጽ ሱዳኖች ይጠቀማሉ። ኢትዮጵያ 3% ብቻ በዚህ ውሃ ላይ የመጠቀም ፍላጎታቸውም አሁንም እያደረጉት ያለው ይሄን ነው ማለት ነው።
ومع زيادة عدد سكان مصر من 22 مليون نسمة عام 50 إلى 100 مليون عام 2020، تراجع نصيب الفرد من المياه باضطراد وفقا لمنظمة الفاو إلى 589 مترا مكعبا فقط، وارتفع في السودان إلى الضعفين، أي إلى أكثر من 1000 متر مكعب، بينما تعدت إثيوبيا 1400 متر مكعب.
በትክክሉ ከተሄደና ሰዎች ምን ያህል ይደርሳቸዋል የሚለው ነገር ላይ ለአንድ ሰው ካሰብነው ከዚህ አሁን ካለው ሌላው የኢትዮጵያም የሌሎቹም ቁጥራቸውም ከመጨመሩም ጋራ 589 ሜትር ኪዩብ፣ 1020 እና 1400 በየግለሰብ በነፍስ ወከፍ በየአመቱ የሚደርሳቸው ነው የሚሆነው ከዚህ ካሉት አጠቃላይ የውሃ ብዛቶች ማለት ነው። ግን አሁን ወደሚቀጥለው ስንሄድ ስሙት ምን እንደሚል ማለት ነው።
أكثر من 1000 متر مكعب، بينما تعدت إثيوبيا 1400 متر مكعب. تعد الزراعة الأكثر استهلاكا للمياه في مصر بحجم 50 مليار متر مكعب سنويا. أما السودان الذي يتوفر على 150 مليون فدان فتستهلك فيه الزراعة نحو 12 مليار متر مكعب، في حين يقترب الرقم في إثيوبيا من 10 مليارات. الصناعة
በዚህ የውሃው የእርሻ ደግሞ በእርሻ ደረጃ የተጠቀሙበት ሁኔታን በምናይበት ወቅት ደግሞ በዚህ ውሃ ለእርሻ ከመጠቀም አኳያ በሀገሮች ያለው ድልድል ግብጾች 50 ቢሊየን ሜትር ኪዩብ፣ 5 ብቻ ነው የሚያባክኑት ማለት ነው። ወይም 5 ለሌላ ነገር ያውሉታል። ግን 50 ሚሊየን፣ sorry፣ 50 ሚሊየን ሜትር ኪዩብ፣ 55.5 ቢሊየን ነው በአመት። ግን ለእርሻ ከዛ ላይ 50 ሚሊየን፣ sorry፣ 50 ቢሊየን፣ ሚሊያር ነው። 50 ቢሊየን ሜትር ኪዩቡን ወይ ሜትር ኪዩብ ለእርሻ ይጠቀሙታል። ይሄ የሚገርም ነው። እንትኖች ማለት ነው ግብጾች። ሌላው ሱዳኖች 11.8 ብቻ ነው የሚጠቀሙት። ኢትዮጵያ 9.6 ብቻ፣ 10 እንኳን አይሞላም። 50 ነው የሚጠቀሙት ግብጾች።
من 10 مليارات. الصناعة تستهلك في مصر 5 مليارات و500 مليون متر مكعب بحسب إحصاءات وزارة الري. أما السودان وإثيوبيا فنجد ما نسبته 5% فقط من حجم المياه المستهلكة من نهر النيل تذهب.
በጣም በሚገርም ሁኔታ ከዚህ አሁን ከተጠቀሰው እንደዚሁ የውሃ ፍጆታ ምንድነው የሚባለው ለኢንዱስትሪ በመጠቀም፣ ይህንን ውሃ ለኢንዱስትሪ በመጠቀም የሚታወቁበት ሁኔታ ደግሞ የሚታይበት ወቅት ግብጽ ለኢንዱስትሪ ብቻ ወይም صناعة ይሉታል በአረብኛው፣ ለ factory ለምናምን ጉዳይ 5.5 ቢሊዮን ሜትር ኪዩብ ትጠቀማለች። So ለእርሻ 50፣ ለዚህኛው 5፣ 55.5ቷን በዚህ መልኩ አጠናቃ በደንብ ነው የምትጠቀመው ማለት ነው። ከዛ ትርፍ አላት በጣም ብዙ። ስለዚህ ይሄ በየአመቱ የምትጠቀመው 5.5 ቢሊዮን ሜትር ኪዩብ ለኢንዱስትሪ ትጠቀማለች ወይም ለ factory ዎች፣ ለፋብሪካዋ፣ ለምናምን። ሱዳን ጋር ስትመጡ 0.150 ነው ለኢንዱስትሪ የሚጠቀሙት። ወደ ኢትዮጵያ ስትመጡ 0.051 ብቻ ሜትር ኪዩብ ነው የሚጠቀሙት፣ ሚሊያር ሜትር ኪዩብ። ይሄ ቢሊዮን ሜትር ኪዩብ 0.051፣ ያኛው ግን 5.5 ቢሊዮን ሜትር ኪዩብ ነው ለኢንዱስትሪ የሚጠቀሙት። ይሄ ምን ያህል እንግዲህ ልዩነቱን እንድታውቁት ብዬ ነው። ሌላው ምን እንደሚል ደግሞ ስሙት።
للصناعة. بالنسبة للاستخدامات المنزلية فيما يخص المياه النظيفة، يصل استهلاك مصر من هذه المياه إلى 10
ከዚህ በኋላ የሚጠቅስልን የቤት ውስጥ አጠቃቀማችንን፣ ቤት ውስጥ ንጹህ ውሃ የምንጠቀምበትን ደግሞ የራሳችን ውሃ ላይ ማለት ነው። ስሙ በደንብ።
مليارات و800 مليون متر مكعب، ويستهلك السودان وإثيوبيا معا كما ترون أقل من مليار متر مكعب.
ንጹህ ውሃ እና መጠጥና እንደገና ለሚበላ ማለት ለሚጠጣ፣ እንደዚሁም ደግሞ ለሻወር ለምናምን ማለት ነው፣ ለቤት ውስጥ ላለ ነገር ለምንጠቀምበት ግብጾች 10.8 ቢሊዮን ሜትር ኪዩብ ይጠቀማሉ። 10.8 ቢሊዮን ሜትር ኪዩብ ይጠቀማሉ። ሱዳን 0.725 እና ኢትዮጵያ 0.810 አንድ ላይ ሆነው 1 ቢሊዮን አይጠቀሙም። ያማል። ሱዳንና ኢትዮጵያ አንድ ላይ ሆነው 1 ቢሊዮን አይጠቀሙም። ግብጾች ግን 10.8 ቢሊዮን ይጠቀማሉ በዚህ ውሃ ላይ።
يبلغ حجم الاستهلاك السنوي للمياه في مصر نحو 80 مليار متر مكعب ونحو 40 مليارا في السودان وقرابة مليارا في السودان وقرابة 77 مليارا في
እንግዲህ በአጠቃላይ እንዲህ አይነቱን ነገር መስማት በጣም ይከብዳል። ለዚህም ነው እንግዲህ እነሱ በደንብ አድርገው ይህንን ውሃ ስለሚጠቀሙበት ጥቅሙን በደንብ ያውቁታል። ስለዚህ እንዳይወሰድባቸው ወይም እንዳይቀንስባቸው ብለው ይጨናነቃሉ። እኛ ግን መጀመሪያም እኛ አልተጠቀምንበትም። ስለዚህ ብንጠቀምበት ምን ያህል ጥቅም እንዳለው መረዳት አልቻልንም ገና በጣም። ለዚህ ነው በሚያሳዝን መልኩ ያው ወንድሜ መሐመድ አልዓሩሲ እኔን ምናምን ለመነጫነጭ ያደረገንና actually እኔ ሰዎች እንዲማሩ ወይም ሰዎች እንዲያውቁ ከሚል እንጂ ይሄ አይነት አስተሳሰብ ያላቸው ሰዎች በጣም ጥቂቶች ናቸው። ግን እነዛም ጥቂቶችን በዚህ ጉዳይ ላይ ሳጣ በጣም ነው ቅር የሚለኝ። ስለዚህ ማንንም ልናጣበት የማይገባና ሁላችንም ልንረባረብበት የሚገባ ጉዳይ ነው። ይሄ ጉዳይ ብዙ ነገሮችን ይፈታልናል። ምክንያቱም ብዙዎች በፖለቲካውም ቢሆን በስልጣኑም ቦታ በምንም ለጉቦ የሚዳረጉት፣ ለሌላ ሰዎች ሽያጭ የሚደረጉት፣ ምን የሚሉት ከሀብትና ከገንዘብ ጋር ከስልጣን ጋር በተያያዘ ነው። ያንን ነገር balance ሊያደርግ የሚችለው የሀገር ልማት ከፍ ማለት ነው።
ስለዚህ በጣም ጥሩ የሆነ ደሞዝ የሚያገኝ አንድ ባለስልጣን በእርግጠኝነት ሌላ ቦታ እንዳያይ ያደርገዋል ብዬ አስባለሁኝ። ሀገር ፍቅር በምንም በገንዘብም በምንም የሚለካ እንኳን ባይሆንም ግን በጣም ልባቸው ደካማ ለሆኑ ሰዎች ግን ትልቅ እገዛ ሊሆን የሚችለው ሀገራችንን ከፍ ማድረጉ ነው። ስለዚህ አላህ ሀገራችንን ከፍ ያድርጋት። የውሃ ድልድል መድሏዊው የሆነው ወይም መድሏዊ መድሎ የተሞላበት የሆነው የውሃ ክፍፍል በዚሁ መልኩ መቀጠል የለበትም። በ1959፣ በ1929፣ በ1902 በተለያዩ የቅኝ ግዛቶች ጊዜ የተደረጉ ስምምነቶች ገዝተውን ማንነታችንን አጥተን በድህነታችን እዛው እንደ ዘቀጠን እንድንቀር የሚደረገውን አካሄድ እንሰብረዋለን ኢንሻአላሁ ተዓላ። ሁላችንም በትጋት ሰርተን አባያችን ተገድቦ ሪባናችንን እንቆርጣለን። እንደዚሁም ደግሞ አገራችን ለምታ አድጋ ተመንድጋ በልጽጋ እናያታለን ብለን እናስባለን። አላህ የዛ ሰዎች ይበለን፣ ያንን የምናይ ያድርገን፣ ለልጅ ልጆቻችን መልካም ነገርን ያምጣልን። የዛሬው መልእክቴ ይሄ ነበረ። ወንድሜ መሐመድ አልዓሩሴን መልእክቱን በደንብ እንደሰማነውና ልባችን ላይ ሆኖ ሁላችንም በተቻለን መጠን ተከባብረን ተፋቅረን ጥሩ ደረጃ ላይ እንደርሳለን ብዬ አስባለሁ። በዚህ ሁኔታ ሌሎችም ችግሮቻችን በጎን አብረን እንዴት እንፈታቸዋለን ብለን በሰላም መነጋገር እንችላለን። ክርስቲያኑ ለሙስሊሙ፣ ሙስሊሙ ለክርስቲያኑ፣ ወገኔ፣ ወንድሜ፣ አለኸኝ፣ አለውልህ፣ የሀገር ልጅ በሚለው ጥሩ የሆኑ ቃሎች ብቻና ብቻ ከዛ ውጭ ያሉና እኛ አንዱ አንዱን የሚያገሉ የሆኑ አካሎችን ለብቻ ከዛ ገንጥለን እናወጣቸዋለን። በለው፣ ቁረጠው፣ እንዲያርገው፣ እነዚህ እንዲህ ናቸው፣ እነዚህ እንዲህ ናቸው፣ እንደዚህ አይነት ነገር የሚሰማ ጆሮ የለንም። ሁላችንም አንድ ላይ ሆነን ይህ የሚገለው፣ ይህ ፍትህን የሚጋፋው፣ ይህ ማንኛውም ጥሩ ያልሆኑ ነገሮችን የሚሰራ የሆነ ሰው ፊት ለፊቱ እንቆማለን። በጥሩ ምስክርነት፣ በጥሩ ታማኝነት፣ በጥሩ ሀገር አፍቃሪነት ብዬ አምናለሁኝ። ያ አይነቱም ሰው ያድርገን። በተረፈ የዛሬው መልእክቴ የዛሬው ሀሳቤ ይህን ይመስል ነበረ። እናም በተቻለ መጠን እንደነዚህ አይነት መልእክቶቻችን ለሰፊው ህዝብ እንዲደርስ በተቻለ መጠን subscribe አድርጋችሁ ለሌሎችም አስተላልፋችሁ ብዙ ሰዎች እንዲሰሙትና እንዲያውቁትና ልቦናችን ወደ አንድ እንዲሰባሰብ ጥረት እናድርግ እያልኩኝ እስካሁን ስላዳመጣችሁኝ አመሰግናችኋለሁኝ። በሌላ ፕሮግራም በነገው ዕለት እንድንገናኝ እየተመኘሁኝ እሰናበታችኋለሁ። በዛሬው ዕለት ቃል የገባሁትና የኔን የትላንትናውን የኢትዮጵያ ውሃ 5 እጥፍ ነው እያሉ የተጨቃጨቁበት የሆነውን ፕሮግራም ላየው አልቻልኩም፣ አልወረደም። ቪዲዮ ግማሹን አውርደውት የኔ part አልነበረም። ስለዚህ ጠይቄያቸዋለሁኝና ፊልሙን እንዳወረዱትና ሙሉውን እንደሰጡኝ ኢንሻአላህ በነገው ዕለት ምናልባት ልተረጉመው እችላለሁ። አለዛ በሌላ ፕሮግራም እንገናኛለን። እስከዛው ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።